ሰላም የሆርን አፌርስ ተከታታዮች፣ ዳንኤል ብርሃነ ነኝ። ዛሬ ያሉን እንግዳ አቶ አባይ ፀሐዬ ናቸው። አቶ አባይ ፀሐዬ የፌዴራል ጉዳዮች ሚኒስተር በነበሩበት ጊዜ፣ ከዛም በኋላ የጠቅላይ ሚኒስትሩ አማካሪ እንዲሁም የፖሊሲ ጥናትና ምርምር ማዕከል ዋና ዳይሬክተር በነበሩበት ጊዜ ነው። ከዛ በተጨማሪም የሕዝብ ተወካዮች ምክር ቤት አባል እንደነበሩና እንደሆኑ ያው ብዙ ጊዜ ቴሌቪዥን ላይ ስለምናያቸው በዛ እናውቃለን። ከዛ በተጨማሪም እንግዲህ ላለፉት 30 40 ዓመታት የህወሓት እና የኢህአዴግ ከፍተኛ አመራር ስራ አስፈጻሚ ኮሚቴ አባል በመሆን ረጅም ጊዜ አገልግለዋል። ከቅርብ ጊዜ ወዲህ በመተካካት ያው ቢለቁ ማለት ነው። Still አሁንም ማለት ያው ባለፉት ዓመታትም በተለያየ መልኩ በማማከር ለመንግስት ሆነ ለፓርቲ ያው ድጋፍ እየሰጡ እንደቆዩ እናውቃለን። በመጀመሪያ አቶ አባይ ፀሐዬ ለዚህ ቃለ መጠይቅ ፈቃደኛ ስለተገኙ አመሰግናለሁ። ስለዚህ አሁን በአብዛኛው ባለፉት 2-3 ዓመታት በተደጋጋሚ ሚዲያ ላይ ተደጋግሞ ከእርሶ ስም ጋር እየተያያዘ ሲነሳሱ የነበሩ አንዳንድ ጥቂት ጉዳዮችን ነው ዛሬ ማነሳው ከጊዜም አንጻር፣ በቀጣይ ደግሞ ሌሎች ነገሮች እናነሳ እንችላለን። ስለዚህ አሁን ከነዛ ጉዳዮች ላይ ነው focus አድርጌ የምጀምረው። እስኪ የተለመደው ደጋግሞ የሚነሳ እንግዲህ ከስኳር ኮርፖሬሽን እንጀምርና እንግዲህ ከብዙ መነሻ ብዙ ሰው ብዙ የሚለው ነገር ይኖራል። ግን አሁን አብዛኛው ሰው መጀመሪያ አጠቃላይ ገጽታውን ነው ማወቅ የሚፈልገውና እኔም ራሴ ለምሳሌ መጀመሪያ ያለኝ ጥያቄ 10 ፋብሪካ የዛሬ 2002 ዓመተ ምህረት ላይ ነው የመጀመሪያው ትራንስፎርሜሽን የእድገትና ትራንስፎርሜሽን እቅድ የወጣው። 10 ፋብሪካ፣ 10 ስኳር ፋብሪካ እናቋቁማለን ተባለና ያን ሁሉ ፋብሪካ manage የማድረግ ወይም ደግሞ ስራውን የመምራት ኃላፊነት ለስኳር ኮርፖሬሽን ተሰጠ። አዲስ ኮርፖሬሽን ነው። 10 ፋብሪካ የመስራት ኃላፊነት ወሰደ። እርስዎ ነበር ዳይሬክተር ሆነው የተሾሙት። ምንድን ነው rationale ኡ? ማለት ከመጀመሪያው አቅም በላይ ሆነ ነገር ውስጥ አይደለም የተገባው። እንዴት አሰባችሁት ነው? ምክንያቱም ቢያንስ እንደ አመራር የመንግስት ውሳኔ ቢሆንም እርስዎም እንደ አመራር፣ እንደ ከፍተኛ አመራር የውሳኔ አካል ነበሩ ብዬ አስባለሁና ምንድን ነው እዛ ጋር በዛ ልክ መታሰብ ነበረበት ወይ? በኋላስ አሁን የምናየው ድክመት ወይ ደግሞ በወቅቱ አለመጠናቀቃቸው ከዛስ የመነጨ አይደለም ወይ?
ጥሩ ነው፣ አመሰግናለሁ። አሁን እንግዲህ ያኔ የአንደኛው የእድገትና ትራንስፎርሜሽን እቅድ ሲታቀድ ለስኳር ልማት ብቻ ሳይሆን በሁሉም መስክ የታቀዱት እቅዶች የተለጠጡ እቅዶች ናቸው የሚባሉት። ማለት ልማታዊ መንግስታት ብዙ ጊዜ የሚያደርጉት፣ እንደዚሁም የምዕራቡ ዓለም ጥሩ ፈጥነው ያደጉት ሀገሮች እንደ ጀርመን፣ እንደ አሜሪካ ምናምን ትላልቅ ነገር ያስባሉ፣ ትላልቅ ነገር ይሞክራሉ፣ የቻሉትን ይሰራሉ። በዛ ሂደት አቅም ይገነባሉ፣ አቅማቸውንም ያውቃሉ፣ መስራት የሚችሉትና የማይችሉት፣ ከዛ እያሻሻሉ ይሄዳሉ። ስለዚህ እንደዚህ አይነት መጀመር ላይ እኛም አጠቃላይ ጥናትና እስካሁን የሰራነውን ስራ ገምተን የሌሎችም ልምድ ወስደን እስኪ በዚህ መንገድ እንሂድ ብለን ከራሳችን ሁኔታ ተነስተን ያለን የኢኮኖሚ ሁኔታ፣ የህዝብ አቅም፣ የመንግስት አቅም፣ የተፈጥሮ አቅም ይህን ሁሉ አቀናጅተን ይህን እንስራ ተባለ። ስለዚህ ብዙ ተለጥጠው ከታቀዱት ውስጥ አንዱ ይሄ የስኳር ልማት ነበር። ምን ነበረ መነሻው? እኔ ወደዚህ ስራ ከመመደቤ በፊት እና ያ እቅድ ስናወጣ ያኔ የኢህአዴግ ስራ አስፈጻሚም ስለነበርኩ ሲቀርብ አጠቃላይ ጥናት ተደርጎ ነበር። ምንድነው የተደረገው ጥናቱ? የአዋጭነት ጥናት አይደለም፣ ግን ኢትዮጵያ በስኳር ልማት እንደ አንድ ሴክተር ብዙ ርቀት ልትሄድ ትችላለች ወይ፣ ልትጠቀም ትችላለች ወይ ወይስ አትችልም? ትችላለች ለማለት አንደኛ በአፄ ኃይለ ሥላሴ ጊዜ የዳች ኩባንያዎች በወንጂ አዳማ አካባቢ ስኳር ፋብሪካ ሲከፍቱ፣ ከዛም የመተሐራ በኋላም የፊንጫ እየተባለ የተከፈቱት ያኔ በዓለም በጣም ከፍተኛ ምርታማነት አለው ከሚባሉት ጥቂት አገሮች አንዱ ነበረ ይሄ የወንጂ እና የመተሐራ። ስለዚህ የኢትዮጵያ አየር ሁኔታና መሬት እንደዚህ አይነት ታሪክ እንዳለው አንድ። ሁለተኛ አሁንስ ቢባል ደግሞ በእነኚህ ቆላማ ቦታዎች በአፋር፣ በሶማሌ ክልል፣ በደቡብ ኦሞ፣ በጣና በለስ፣ በወልቃይት፣ በምን ደግሞ አጠቃላይ ጥናቶች ተደረጉ። ምን አየር ጠባይ ይጠይቃል? ስኳር ይታወቃል። በአብዛኛው ሙቀት ይፈልጋል። ሰፊ መሬት አለ ወይ? እነዚህ አካባቢዎች ሰፊ መሬት አለ ገና ያልተነካ። ውሃስ አለ ወይ? የወንዝ ውሃ አሉ፣ ትላልቅ ወንዞች አሉ። ስለዚህ እንዳውም ወደ 4 ሚሊዮን ሄክታር ነው፣ ወደ ከ3 እስከ 4 የሚሆን አለ ለስኳር ሊሆን የሚችል ነው የተባለ። ለሌላም ሊውል ይችላል፣ ለጥጥም፣ ለምንም ለምን። ስለዚህ ከዚህ ውስጥ የተወሰነውን እንኳን ብናለማ እምቅ አቅም አለ ተባለ። ሶስተኛ፣ እኛ ደግሞ እስካሁን ድረስ ስኳር ከውጭ እየገዛን ነው በውጭ ምንዛሬ። ስለዚህ ራሳችንን እንችላለን፣ ወደ ውጭ መሸጥ እንችላለን። የዓለም ገበያስ የስኳር ፍላጎት ምንድን ነው የሚልም አጠቃላይ ጥናት ነበር። እያደገ ነው የሚሄድ ያለ፣ እጥረት አለ። ስለዚህ እስካሁን የሚያቀርቡ ያሉ እነ ብራዚል፣ እነ ህንድ፣ እነ ታይላንድ ደግሞ ለዚህ የሚያቀርቡት እንትን እየተሟጠጠ ነው፣ ወይ መሬታቸው እየተሟጠጠ ነው፣ ወይ ሊደርሱበት የሚችል ደረጃ ደርሰው እየጨረሱ ነው። ስለዚህ እድል አለን እኛ የሚል እነኝህን አጠቃላይ ጥናቶች ተይዞ አንድ። ሁለተኛው መነሻው እነኝህ ቆላማ አካባቢዎችን ለማልማት እና የኢትዮጵያ ልማት ተመጣጣኝ ለማድረግ የደጋውና የቆላው የተለያዩ ክልሎች አንዱ የእድገት ምንጭ ሊሆን የሚችል ይሄ ነው። ከግብርናው በተጨማሪ፣ ከሌሎች ልማቶች በተጨማሪ እና እዛው እያለን እነኝህን ቆላማ አካባቢ የሚኖሩ ህዝቦች ከአርብቶ አደርነት፣ ከድህነት፣ ከተደጋጋሚ ድርቅ የሚያወጣም ይሆናል የሚልም ሌላ ታሳቢ ነበር። ምክንያቱም ስኳር ብቻ አይደለም የሚለማው፣ ብዙ ነገር አብሮ ይለማል። የእንስሳት ልማት ምንጭ ይሆናል። ለመኖ ስለሚሆን አገዳው የስራ እድል ይፈጥራል። ተያያዥ ፋብሪካዎች ማዕት ይፈጠራሉ። ወደ 26 27 የተረፈ ምርት ፋብሪካዎች ይፈጥራል። አንድ ስኳር ፋብሪካ ኤነርጂም ያመነጫል። ብዙ እንትን ነው፣ ልዩ ምርት ነው ይሄ አገዳ ምርትና ይሄን ታሳቢ ተደርጎ ነው። ስለዚህ ይሄን ታሳቢ ተደርጎ ከዛ በፊት ደግሞ የነበሩትን እናስፋፋ ተብሎ ወንጂን የሚያስፋፋ፣ ፊንጫን የሚያስፋፋ፣ መተሐራን ለማስፋፋትና አፋር ደግሞ ተንዳሆ የሚባል አዲስ ለመስራት ከዛ በፊት ተጀምረው ነበር። እኔ ስኳር ኮርፖሬሽን ከመቋቋሙ በፊት ማለት ነው፣ በኢንዱስትሪ ሚኒስቴር ስር ሆነ። ስለዚህ እነኝህንም ቶሎ ከጨረስን ለሀገር ውስጥ ምርት ይበቅ ይሆናል። አዲሶቹ ደግሞ ለውጭ ምርት ይበቁልናል። እነኝህ የሚያልቁት ደግሞ አዲሶቹን ፋይናንስ ለማድረግ ይረዳሉ። ብዙ ብዙ ታሳቢዎች ተወሰደ። ስለዚህ ይሄ ነበረ ታሳቢው አጠቃላይ መነሻ።
እሺ፣ እረዳለሁ። አንድ ነገር ማለት አጠቃላይ ጥናት እንጂ feasibility study አዋጭነት ጥናት ያልተሰራው ለስኳር ኮርፖሬሽን ብቻ ሳይሆን ለባቡርም ሌሎች እንዳልተሰራ ይገባኛል። ይሄ እንግዲህ በጥድፊያ ገብተን ቶሎ ለመስራት በሚል ነው። እንደዛ ነው ሌላ ሌሎች ሰዎች ሲያብራሩ የሰማሁት። ግን ያም ቢሆን አሁን ሌሎቹ ጋር ለምሳሌ ባቡር የተጠቀም ነበረ፣ ሌሎች ዘርፎች ላይ ግን ለምሳሌ በባቡር የምንወስደው የተለያዩ ድርጅቶች ነው የተሰጠው፣ ቱርክ፣ ህንድ እንደዚህ። በእርግጥ ፋይናንስ የሚያደርጉትም የተለያዩ አካሎች ነበሩ። ስኳር ላይ ግን ሁሉም ተሰብስቦ ለሜቴክ ነው የተሰጠው ስድስቱ። So ያ ውሳኔ ስኳር ኮርፖሬሽን ውሳኔ ነው ማለት በተለይ መጀመሪያ ላይ ሶስት ነበሩ ማለት ነው ወይስ የመንግስት ውሳኔ ነው ወይስ ማንስ ቢወስነው ምንድነው logic ኩ? ምክንያቱም ገና ሜቴክ ራሱ አዲስ ድርጅት ነው። አሁን ስኳር ኮርፖሬሽን contract administration ለመስራት፣ contract management ነው የሚባለው፣ የኮንትራት ምንድነው ግንባታውን ለመቆጣጠር supervise ለማድረግ ገና አቅም እየገነባ ያለ ድርጅት ነው። ሜቴክ ለግንባታም ገና አቅም እየገነባ ያለ ድርጅት ነው። ይህን ሁሉ ለሱ የመስጠት ውሳኔ በምን መልኩ ነው የወሰናችሁት? እንደ ስኳር ኮርፖሬሽን ቦርድ ነው የተወሰነው ወይስ በምን መልኩ ነው የሚሄዳችሁ?
አሁን እንግዲህ እንዴት ይሰራል የሚል ጭምር በመንግስት ነው የተወሰነው። ከስኳር ኮርፖሬሽን መቋቋም በፊት ነው የተወሰነው እቅዱ ሲወጣ፣ የእድገትና ትራንስፎርሜሽን እቅድ። እና ምንድን ነው የተባለው? Okay፣ ከነኚህ ውስጥ ስድስቱን ሜቴክ ይስራ ተባለ። ሌሎቹን አራቱ ደግሞ የውጭ ብድር እንፈልግላቸዋለን ተባለ። አስቀድመው የተጀመሩ ደግሞ ሶስት ነበሩ። እነሱ በህንድ ብድር እየተሰሩ ነበር። የፊንጫ፣ የወንጂ፣ የተንዳሆ፣ የአፋሩ። ስለዚህ እንደዚህ ታሳቢ ሲደረግ ሜቴክ ያኔ የተወሰነ አቅም ነበረው። ከደርግ ጊዜ ጀምሮ የተገነባ አቅም ነበረ። ተጨማሪ ደግሞ ማስፋፋት እንደሚቻል የሆነ ግምገማ ተደርጎ ነበረ ከኛ በፊት። ስለዚህ የውጭ ባለሙያዎችን ጨምሮ ከአንዳንድ የውጭ ልምድ ያላቸው ኩባንያዎች ጋር በመተሳሰር አቅም እየገነባ ሊሰራው ይችላል። ልክ ህዳሴ ግድብ ውስጥ ይግባ እንደተባለው እዚህም ይግባ ተባለ። በኋላ ግን ስናየው በሁለት ምክንያት ችግር ተፈጠረ። አንደኛ ቴክኖሎጂው አዲስ ነው፣ ለእነሱም አዲስ ነው። የድሮ የስኳር ቴክኖሎጂና የአሁን የስኳር ቴክኖሎጂም ትልቅ ልዩነት አለ። በጣም ዘመናዊ የተራቀቁ ቴክኖሎጂዎች አሉ አሁን በስኳር። ስለዚህ እነዛን ሄደን አጥንተን ከብራዚል ከህንድ ከመጣን በኋላ ዲዛይኑ ራሱ እንደ አዲስ ነው የተቀየረው። ዲዛይን ሜቴክ ያሰበው ዲዛይን ሌሎች ሙያተኞችም አምጥቶ እንዲታገዝ ነው የተደረገው። ያም ሆነ ግን በሂደት ስድስት ይስራ ተብሎ የነበረው አራት ብቻ እንዲሰራ ተደረገ። እኛም ስድስቱን መስራት አይችልም አልን በሁለት ምክንያት። አዎ፣ እኔ እያለሁ። አዎ፣ እኔ እያለሁ እኔና የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ ሶፊያን ተነጋግረን ስድስቱ ይበዛባቸዋል፣ አንድ ሁለተኛ ለስድስቱ የሚሆን ፋይናንስም የሀገር ውስጥ ፋይናንስ አቅም የለም። ስለዚህ ቢያንስ አራቱን ይሞክሩና እነሱ ይስሩ፣ ለሁለቱ የውጭ አቅም የውጭ ኩባንያና የውጭ ፋይናንስ እናምጣ ተብሎ ለጠቅላይ ሚኒስትሩ መለስም ቀርቦ ተወሰነ። ወደ አራት ወረደ የሜቴክ። ያም በተግባር አንድ ሁለት ዓመት ካየናቸው በኋላ ነው። የፋይናንስ ችግርም ፈጦ መጣ። የመፈጸም አቅሙም መታየት ጀመረ በተወሰነ ደረጃ። ስለዚህ አንዳንድ የውሳኔ ለውጦችን ማድረግ ተጀመረ ማለት ነው። ሁለተኛ የመስኖ ስራ በጣም ከባድ ስራ ይጠይቃል። ስራው ትላልቅ ግድቦች መሰራት አለባቸው። ትላልቅ ወንዞች መጠለፍ አለባቸው። 60-80 ኪሎ ሜትር ቦይ መሰራት አለበት። ትላልቅ ወንዝ የሚያክል ቦይ እንደገና እሱ ወደ እያንዳንዱ ማሳ መሄድ አለበት። ይሄ በጣም ከባድ ስራ ሆነ። እሱ ደግሞ በሀገር ውስጥ ኩባንያዎች አቅም ይሰራ እንጂ በውጭ እናሰራ ብንል ወጪውን አንችለውም ብሎ መንግስት ወሰነ፣ የመንግስት ወሰነ። ስለዚህ የፌዴራል ውሃ ስራዎች ኢንተርፕራይዝ የሚባል በውሃ ልማት ሚኒስቴር ስር የነበረው የተወሰኑትን የያዘ፣ በየክልሉ በአራቱ ትላልቅ ክልሎች የነበሩ የውሃ ስራዎች ኢንተርፕራይዞች የሚባሉት ደግሞ በየክልላቸው አንዳንድ እንዲይዙ ተደረገ። Then እነሱ በአቅም አልነበራቸው የፌዴራሉም የክልሎች። Then እነሱ ደግሞ እየወደቁም እየተነሱም እየተላላጡም ብዙ ተጓተተ፣ ብዙ የጥራት ችግር ነበረ፣ ብዙ እንትን ሆነ። ስለዚህ ሁሉም ጋር ስኳር ኮርፖሬሽንም ከዜሮ ነው የሚጀምር ያለ አቅም፣ ሙያተኛ የለ፣ መሽነሪ የለ፣ ምን የለ፣ ልምድ የለ፣ የኮንትራት management። የሜቴክም እንደዚህ ነው። እና በእንደዚህ አይነት ሁኔታ ስለጀመርነው በኋላ ትምህርት እየተወሰደ እየታየ የተስተካከሉ አንዳንድ ነገሮች አሉ። ለምሳሌ የዲዛይን ስራ የአንዳንዶቹ ትላልቅ ግድቦች የደቡብ ኦሞ እና የወልቃይት የውጭ የጣሊያን ኩባንያ ዲዛይን እንዲያደርገው ቀየርን በኋላ ከውሃ ልማት ሚኒስቴር አውጥተን ከውሃ ስራዎች እንደዚህ እንደዚህ ያሉ ለውጦች በሂደት የተወሰኑ ተደርጓል። ግን ዘግይተው ይደረጉ ነበር፣ ይዘገይ ነበር ውሳኔው ከተወሰነ በኋላም ጊዜ ይወስድ ነበር። አንዳንዶቹ ደግሞ በፋይናንስ ችግር ምክንያት ነው የዘገዩት። በጣም ፋይናንስ ቶሎ አልተገኘም ለሁሉ፣ ለሶስት ለአራት ነው ከቻይና ነው የተገኘው እንደውም አብዛኛው። እና እሱንም ለማግኘት የራሱ 2-3 ዓመት ይወስዳል። አንዳንዱ 4 ዓመት ነው የወሰደው ብድሩን ለማስፈቀድና ተግባር ላይ ለማዋል። ስለዚህ የሁሉ ሲታሰብ የምንማረው ትምህርት አለ። አንደኛ የአዋጭነት ጥናቱ ገና ነበረ፣ አጠቃላይ ጥናት ነው የነበረው። እሱን እናድርግ ብንል ጊዜ ይወስድብናል ስለተባለ ነው እንግባበትና ጎን ለጎን እንስራው እየተባለ የአዋጭነት ጥናት ጀመርን። የሜቴክ አቅምም ገና ይሞከር ነው የተባለው እንጂ ምን ያህል ይፈጥናሉ ገና በተግባር እየታየ ነው። እንግዳ ሁለት ቀነስ አራት ይሁን ምናምን እየተባለ ይሄድ አራትም ቢሆን ይኸው እንዳየነው ዘግይተዋል። በጣም እንደዘገየ በጣም ምንም የማያጠያይቅ እንትን የለም። በዚህ ምክንያት ደግሞ የመጣ ወጪ እየናረ መጣ። በየጊዜው የዋጋ ንረት ስለሚመጣ ልናገኘው የሚገባ የነበረ የስኳር ምርት ስላላገኘን ከውጭ ውጭ ምንዛሬ እያወጣን መግዛት መቀጠል። ስለዚህ በዚህ የመጣ ብክነትም የጥራት ችግርም የጊዜ መጓተትም የተጨማሪ ወጪም ብዙ ችግር መጣ እና ይሄ የአንድ ተቋም ጉድለት አይደለም። የየራሱ ድርሻ አለው። ስኳር ኮርፖሬሽን የራሱ ድርሻ ነበረው። ሜቴክ የራሱ ትልቅ ድርሻ አለው። እነኚህ የውሃ ስራዎች የሚባሉት ምን ምን ዋና ዋናዎቹ ውሳኔዎች ደግሞ በመንግስት ደረጃ የተወሰኑ ናቸው። ስለዚህ ይህን ታሳቢ አድርገን ትምህርት ሊወሰድባቸው የሚገቡ ብዙ የከፈልንባቸው ነገሮች አሉ።
እንግዲህ አሁን እርስዎ ከ2002 እስከ 2005 ድረስ ነው ዳይሬክተር ሆነው የቆዩት። ለመጀመሪያ 3 ዓመት ነው። 3 ዓመት፣ የመጀመሪያ 3 ዓመት። አሁን ላይ የምናየው 80 ምናምን በመቶ ተከፍሎ ግን የተሰራው ስራ 40 ምናምን በመቶ ነው፣ 60 ምናምን በመቶ ነው የሚል ስለተለያዩ ፋብሪካዎች እንሰማለን። እንግዲህ ይሄ overpayment እርስዎ ባሉበት ጊዜ ነው የጀመረው ወይስ ከዛ በኋላ እንደ አጠቃላይ እንደ አካሄድስ ትክክል ነው ወይ? አሁን ይሄ ብዙ ሰው ጥያቄ ስለሆነ ካልሰራ ሜቴክ ማንም ይሁን ካልሰራ ለምንድን ነው የሚከፈለው? ማለት በኮንትራት ነው፣ የመንግስት ድርጅት ቢሆንም ሜቴክ ባጀት መንግስት ከፈለገ ሊመድብለት ይችላል። በኮንትራት ደግሞ ለኮንትራክተር ደግሞ ወስዶ ከሆነ ደግሞ እስከ ሰራው ድረስ ነው የሚከፈለው፣ ወይም ደግሞ የተወሰነ ይከፈለውና ያን ሲያስረክብ ነው መከፈል ያለበት።
ሁለት ሶስት ዙር ተከፍሎ አፈጻጸሙ ግን ገና የመጀመሪያ phase ላይ የሆነበት ነው ብዙ ጊዜ እንግዲህ በዘገባዎች ላይ የምናየው። ስለዚህ ነገር ምን የሚሉኝ ነገር አለ? ይሄ አካሄድ ማለት እንደ አሰራርስ እንደ መንግስት ተቀብላችሁት ወይ በእርስዎ ጊዜ ነው የጀመራችሁት ወይስ logic አለው? ምን logic አለው?
አሁን በእኔ ጊዜ አሁን እኛ ስንጀምር እነኚህ ሁሉ ቆላማ አካባቢዎች፣ ይሄ ደቡብ ኦሞ የሚባለው ከአርባ ምንጭ በታች ወደ ኬንያ በኩል ያለው ምንም መንገድ የለው፣ መብራት የለው፣ ውሃ የለው፣ ምን የለው ነው። የወልቃይትም እንደዛ ነው። የአፋሩም እንደዛ ነው። የጣና በለስም ከባህር ዳር በታች ያለው እንትን ጃዊ እንደዛ ነው። እና ከዜሮ ለመጀመር በጣም ከባድ ነበር። መሰረተ ልማት ለመዘርጋት እንኳን፣ ሙያተኛ ለማሰባሰብ፣ ማሽነሪ ተገዝቶ እስኪመጣ አንድ አመት ተኩል እየወሰደ፣ የሀገር ውስጥ ኮንትራክተር ነው ሁሉም የሚሰራው፣ የመንግስትም የግልም ኮንትራክተሮች። እና እነኚህ ከባድ ችግሮች የነበሩበት ጊዜ ነው ያኔ። ያም ሆኖ አሁን እንዳልከው በእኔ ጊዜ ከሰሩት በላይ የከፈልንበት ጊዜ አልነበረም። ምክንያቱም ገና ስራውም እየጀመረ ነው የነበረው። እንዳውም በአብዛኛው እነኛ ህንዶች የሚሰሩት አስቀድሞ የተጀመሩት ማስፋፊያ ፋብሪካዎች እነ ተንዳሆ እንትን ናቸው። እነኛ አዲሶች መሰረተ ልማት ላይ፣ መስኖ ላይ፣ ምን ላይ ነበር ያተኮሩት ያን። እና እኔ ከወጣሁ በኋላ ግን 2006 መጨረሻ ድረስ ነው የቆየሁት። እኔ ሁለት ነው 2006 መስከረም ነው የወጣሁት። 3 አመት ነው የቆየሁት ከ2003 እስከ 2005 መጨረሻ። 2006 ነው 2007 ላይ እናጠናቅቀዋለን፣ ግን የፋይናንስ ችግር ጠፍሮ ይዞናል። ስለዚህ ለሌላ ስራም ላይ ስለተጠመድን መብራት፣ የህዳሴ ግድብ፣ የምን የምን፣ የፋይናንስ ድጋፍ ያርግልንና መንግስት እንጨርሰዋለን የሚል ነገር ሜቴክ አቀረቡ መሰለኝ። ከኔ በኋላ ነው፣ እኔ ከወጣሁ በኋላ ነው። Then ይሄ ብዙ አጨቃጭቆ ነበረ። Okay ከሚጓተት ተብሎ የተወሰነ ይመስለኛል። ዝርዝሩን የሚመለከታቸው አካላት ቢያብራሩት የሚሻል ይመስለኛል። ግን ያም ሆነ ቢጨርሱት በዛ ባሉት ጊዜ ጥሩ ነበር። ባሉት ጊዜም አላለቀም ያኔ። ስለዚህ የክፍያ ጉዳይ እኔ በነበርበት ጊዜ በሰሩት ብቻ ነበር የተከፈሉት ሁሉ። በኋላ የተደረገው በጣም ሲዘገይ ጊዜና ተጨማሪ የውጭ ምንዛሪ የሚጠይቅ ከውጭ መግዛት ነገር እየበዛ ሲሄድ እስኪ የሚጨረስ ከሆነ የሚያልቅ ከሆነ ተብሎ በመንግስት ደረጃ የተወሰነ ይመስለኛል። ያም ሆኖ ግን ከዛ በኋላ ደግሞ መዘግየቱ ደግሞ ሌላ ችግር ፈጥሯል።
ግን አንዳንዶች ግን የስኳር ኮርፖሬሽኑ ብር አቶ አባይ ጋር ያለው ነው የሚሉት። ስለዚህ ነገር አለ። እንዲያውም በቢሊዮን ነው የሚቆጥሩትና።
አሁን ይሄ ነገር ይነሳል። ምንድን ነው? አንደኛ አንዳንዴ የሚነገረው ነገር የፕሮጀክቱ ዋጋ በጠቅላላ ለመስኖ ተሰርቶ፣ መስኖ ተሰርቶ እያለ፣ መልሶ ማቋቋም የተነሺዎች ተሰርቶ እያለ፣ አገዳው ተተክሎ እያለ፣ ፋብሪካው እየተሰራ እያለ ገንዘቡ ሁሉ እንደጠፋ እንደባከነ ሆኖ ይወራል። ይሄ ትክክል አይደለም። ይሄው ስራው እየታየ ነው አሁን። ሁለተኛ ግን እኔ የባከነው የሚመስለኝ በዋናነት በመዘግየታችን፣ አንድ ስንዘገይ በየአመቱ የዋጋ ንረት ይጨምራል። የግብአቶች ዋጋ፣ የማሽነሪዎች ዋጋ፣ የምን ዋጋ በየአመቱ እንደገና ተጨማሪ ለሀገር ፍጆታ የሚያስፈልግ ስኳር የውጭ ምንዛሪ እንደገና ወጪ ይደረጋል። የራሳችን ብናመርት ኖሮ ግን ይሄን ልናድን እንችል ነበር። በዚህ የሚመጣ ኪሳራ አለ። ይሄ ነው ትልቁ ኪሳራ፣ ትልቁ ብክነት ሊባል የሚችል። ይሄ የሁላችንም አስተዋጽኦ አለበት። የኔ የአመራር ጉድለቶችም የሜቴክም የምንም የምንም። ከብክነት ውጭ፣ ከመዘግየትና ከጥራት ጋር በተያያዘ ከመጣ ብክነት ውጭ በሙስና የጠፋ ነገር ካለ ሊኖር ይችላል፣ አላቅም። እኔን በተመለከተ ዋናው ችግር እሷ አይደለም፣ ብክነቱና መዘግየቱ ነበር ዋናው የጎዳን እና ብዙ ገንዘብ እንትን ያለ የህዝቡ ምኞትና የሚጠበቀው የነበረ ነገርም ሳይሳካ አይቀርም። መንግስትንም ያስወቀሰና ሁላችንንም ሊያስወቅስ የሚገባ በመዘግየታችን የአመራር ችግር ነው። በአቅማችን ልንሰራው የምንችል ነገር። ከዛ ደግሞ የሙያተኛው የአቅም የምን የምን አለ። ከዛ የፋይናንስ ችግርም ነበር። የብድር ነው የምንድን ነው በፈለግነው ጊዜ አይገኝም። ስለዚህ እነኚህ ሁሉ ድምር ነውና እዚህ ላይ አንድም ከሙስና ጋር የተያያዘ ነገር እኔን የሚመለከት ነገር የለም በዚህ ጉዳይ። ከዛ በፊት የነበረ ታሪኬም የሚታወቅ ነው። የንግድ ባንክ ቦርድ ሆኜ ሰርቻለሁ። አባል ቦርድ ሆኜ ሰርቻለሁ 10 ዓመት።
አንድ ነገር በዚህ ጉዳይ ስሜ ተነስቶ አያውቅም። ፌዴራል ጉዳዮች ሆኜ ሰርቻለሁ፣ ትግራይ ሰርቻለሁ፣ ጠቅላይ ሚኒስትር ጽሕፈት ቤት አማካሪ ሆኜ ሰርቻለሁ። በዚህ ጉዳይ ስሜ ታዳጊ ክልሎች ጋር ሰርቻለሁ። በዚህ ጉዳይ ተነስቶ የሚያታወቅ ነገር የለም። ሁለተኛ ምንድን ነው ይሄ የሚወራው ወሬ በመዘግየቱ ባከነ፣ የህዝብና የመንግስት እቅድ ተሰናከለ በሚል ነው መወቀስ ያለብን እንጂ እንደ መንግስትም እንደ ግላችንም ኃላፊነት የነበረን ሰዎች በየግል ደግሞ ተጣርቶ በማስረጃ ነው ካለ ይምጣ የሚባል መባል ያለበት። የሆነ ሰው ይህን ያህል ሚሊዮን አለው አባይ፣ ይህን ያህል እንትን አለው እገሌ እየተባለ ይጻፋል በኢንተርኔት። አሁን እኔም ልጽፍ እችላለሁ በዚህ መንገድ፣ እገሌ እንዲህ አለው ምንድን ነው መባል ያለበት? አንደኛ የትኛው ባንክ ነው ጋር ነው ያለ? እስኪ አምጣ። ምን ሂሳብ ቁጥር ነው ያለው? የኛ ብሔራዊ ባንክ፣ የኛ ንግድ ባንክ ያጣሩ። ከመቶ ምናምን አገር ያሉ ባንኮች ጋር ግንኙነት አላቸው። የፈለጉትን መረጃ ማግኘት ይችላሉ። ከማንም ሀገር ውጭ ሀገር፣ ከማንም የውጭ ሀገር ባንክ እስኪ ይምጣ። ይህ በየጊዜው ከነ አላሙዲ ጋር ከነ ምን ጋር የሚያስቀምጡን ያሉ ስንት የናጠጡ ባለሀብቶች እዚህ ሀገር እያሉ የራሴ መኖሪያ ቤት የሌለኝ፣ የራሴ ትንሽ የግል መኪና እንኳን የሌለኝ፣ ልጆቼና ቤተሰቤን እንኳን በሚገባ እንትን መቻችን ኖሮ ማኖር ማልችል ሰው በቢሊዮነር በሚሊዮነር ስማችን ሲነሳ ይውላል። ሲነሳ ደግሞ ስማችን የ10 ሰው ስም ከወጣ ኢንተርኔት ላይ የሰባቱ የስምንቱ የህወሓት አመራሮች ይሆናል። ለምንድን ነው እንደዛ የሚሆነው? ዓላማ አለው። እስኪ ጠራ ይሁላችን፣ እስኪ ፈተሽ ሁሉም ባንክ፣ እስኪ ብሔራዊ ባንክና ንግድ ባንክ ያጣሩት፣ እስኪ በሆነ በፈለገ መንገድ ይጣራ፣ የውጭ ሀገርም ይሁን የዚህ ሀገር ይሁን። ወደዚህ ስንመጣ ነው በምክንያትና በመረጃ ይሁን በማስረጃ ይሁን፣ አለበለዚያ ስም ማጥፋት ነው የሚሆን።
ምንድነው እርስዎ እንግዲህ መጀመሪያ 3 ዓመት ላይ ነበሩ። ከዛ በኋላ ሁለት ስራ አስኪያጆች ተቀይረዋል። ሁለት ሆነው ዳይሬክተሮች እርስዎ ከወጡ 6 ዓመት ሆነዋል።
6 ዓመት ሆነዋል እኔ ከወጣሁ።
በሌላ በኩል ደግሞ እንደገና ሜቴክ ደግሞ የሚባል ድርጅት አለ። እንደገና ኢህአዴግ አመራር አለ፣ የመንግስት ካቢኔ አለ፣ ጠቅላይ ሚኒስትር ጽሕፈት ቤት አለ። እነዚህ ሁሉ actor ኦች አሉ። በእነዚህ ውስጥ እንግዲህ ሁላችሁም የራሳችሁ ሚና ይኖራቸዋል፣ ቅድም ጠቅሰዋል። ስለዚህ እርስዎ በዚህ ውስጥ ምን ድርሻ ይወስዳሉ? ማለት ዞሮ ዞሮ የሁላችንም እቅድ ነው። እንደ ህዝብ ደግሞ እኛ ስኳር ፋብሪካ ቃል ተገብቶልናል፣ ስኳር ፋብሪካ አልተሰራም ነው የምንለው። እርስዎ እንደ አመራር ወይ ደግሞ ሁላችሁም በጋራ የምትወስዱ ኃላፊነት አለ። እርስዎ ምንድን ነው ከዚህ ውስጥ ኃላፊነት የሚወስዱት?
እሱ ነው ጥሩ የሚመስለኝ። እኔ ትምህርት የሚሆነው እንደ መንግስት የሚወሰድ ትምህርት አለ። እንደ ተቋም ስኳር ኮርፖሬሽንም ሌሎችም መውሰድ ያለባቸው ትምህርት አለ። እንደ ግል ደግሞ ኃላፊነት ላይ የነበርን ሰዎች መውሰድ ያለብን ይሄ በኢህአዴግ ስራ አስፈጻሚ ስብሰባ ግምገማ ላይ ታህሳስ 17 ቀን የወሰደው ግምገማ ላይም በስፋት ተነስቷል። ምንድን ነው የሚማረው የሚል፣ የምንማረው የሚል፣ ምንድን ነው ድርሻችን እዛ የነበርን አመራሮች እና ከዛ ውጭ የነበረ የሚል፣ ይሄ የሚወራው ነገር በሙሉም እዛ ተነስቶ ይሄ የሙስናው አይቀር የብክነቱ አይቀር የሙና ተነስቶ ዝርዝር መልስ ዝርዝር ክርክር ተደርጎበታል። ምንድን ነው ባጭሩ አንድ የራሴን ልናገር፣ መንግስት የወሰናቸው ስንት ፋብሪካ እንስራ የመንግስት ውሳኔ ነው። እዛ እንደ አንድ አባል ነበርኩበት ሊሆን ይችላል። ለሜቴክ ይሰጥ የመንግስት ውሳኔ ነው። በሀገር ውስጥ የውሃ ስራዎች የፌዴራል ውሃ ስራዎች ይሁን የክልል ውሃ ስራዎች ኢንተርፕራይዞች ይሰራ መስኖውና ሌላ ስራው የመንግስት ውሳኔ ነው። እነኚህን የመንግስት ውሳኔዎች ይዘን ነው ወደ ተግባር የገባን። ኦፐሬሽን ላይ ደግሞ የኛ ውሳኔዎች አሉ፣ የኛ ድርሻች አሉ። የመንግስት ይሄ አለ ዋናው ውሳኔ እንደ ሀገር እንደ መንግስት የተወሰነ ዘንድ እዛ የኮንትራት አስተዳደር ብቃቱ አልነበረንም ብቻ ሳይሆን ቶሎ እንዲኖርም ፈጥነን ይህን አቅም መገንባት ላይ እኔም በነበርኩበት 3 ዓመት ላይ በፍጥነት ችግር ፈቺ የሆነ system የሚፈጥር አቅም ቶሎ የሚገነባ አይነት አካሄድ አጥጋቢ አልነበረም። እኔ በነበርኩበት ጊዜ ያን ድርሻ ወስዳለሁ። የተወሰነ ነገር ሰርተናል። የተወሰኑ ባለሙያዎች አሰባስበናል። የተወሰነ ርብርብ አድርገናል። የተወሰነ መቀናጀት ሰርተናል ከክልሎች ጋር። ግን ተገቢ የሆነ አስፈላጊ የሆነ ለስራው የሚመጥን የኮንትራት አስተዳደር ስርዓት አልዘረጋሁም። ይሄ ነበር የሚጠበቀው። ከእኔ አንድ አቅም መገንባት ላይ ዘግይቻለሁ ማለት ነው። ሁለተኛ ይሄ ለመዘግየት ለምናምን የሚዳርጉ መዓት ናቸው። 10 ምናምን ተቋም ነው መስሪያ ቤት ነው። አራት አምስት ክልል ድርሻ አለው። አራት አምስት የፌዴራል መስሪያ ቤቶች አሉ። ወደ 10 ሁሉንም ማቀናጀት ነበረብኝ። ስኳር ኮርፖሬሽን ማቀናጀት ነው ተራ ሚናው እና አገዳ መትከል፣ ሌላው የሌሎች ስራ ነው።
እዚህም ላይ ማቀናጀት ላይ፣ አንዳንድ ችግር ፈቺ ውሳኔዎች መስጠት ላይ፣ ቶሎ ነገሩን በዚህ የሚያስኬድ ሲሆን በዚህ ቶሎ እንትን መፍትሄ መስጠት ላይ የአመራር ጉድለት የምንለው እሱን በተመለከተ የኔም ትልቅ ድርሻ ይኖራል። ከዚህ አንጻር እኔ በነበርኩበት ጊዜ የኔ ድርሻ ይሄ ነው ብዬ ነው የምወስደው። የዝርፊያ አይደለም፣ የስርቆት አይደለም፣ የአድሎ አይደለም፣ የምን አይደለም። እሱ አይመለከተኝም። የለም፣ አንድ ነገር ተጣርቶ የሚመጣ ካለ ይምጣ። የውጭ ሀገር አለ የሚባልም አሁን ቅድም ያልኩት ነው። በአመራር ጉድለት ግን በኢህአዴግም ደረጃ የገመገምነው ዋናው ችግር ይሄ ነው። የሚጣራ ነገር ካለ ደግሞ ይጣራ ነው የተባለው። ሲጣራ ከርሟል 2-3 ዓመት። አሁን ይቀጥል። የሚጣራ ነገር ካለ ዝግጁ ነኝ። ሙስናን የምጠየፍ ሰው እንጂ እዚህ ውስጥ የምገባ ሰው አይደለሁም። በአመራር ጉድለት ግን እቀበላለሁ። ይሄ ነው የኔ ድርሻ። ሌላው ደግሞ የራሱን ድርሻ ይውሰድ ብዬ ነው። ትምህርት ግን ብዙም ትምህርት ከዚህ መውሰድ አለብን። ትላልቅ ፕሮጀክቶች እንዴት እንደምናቅድ፣ እንደምንፈጽም፣ system፣ የአመራር ስርዓት፣ የኮንትራት አስተዳደር ስርዓት አልነበረንም። በቃ ይሄ እስካሁን ድረስም በአጥጋቢ ደረጃ የተገነባ አይመስለኝም። የሁላችንም ችግር ነው።
እስኪ ከስኳር ኮርፖሬሽን ወጣ ልበልና ሌላ ነገር ደግሞ ልጠይቅዎት። በቅርቡም ኢንተርኔት ላይ እንደ አዲስ ጉዳዩ መጥቶ ነበረ። ለሱዳን በእርሶ ፊርማ የተሰጠ መሬት አለ። መሬት የመስጠት ስልጣን ነበሩት?
የለኝም።
ስለዚህ አንድ እንትን ስላነሱ ነው እንዳጋጣሚ ስልኬ ላይ ያለ። እርሶና የሱዳኑ የሀገር ውስጥ ጉዳይ ሚኒስተር 2005 ነው የሚሆነው በፈረንጅ፣ በእኛ 98 መሰለኝ የተፈራረማችሁት።
97 ወይ 96 ነው። 97።
ከሱዳን የሀገር ውስጥ አዎ።
ፌደራል ጉዳዮች እያለሁ ነው።
እሱን context እስኪ ንገሩኝ። ምንድን ነው ማለት ትክክለኛ ነው ሲጀምር ያ ወረቀት ከሆነስ ምንድን ነው context?
ምንድን ነው ያኔ የነበረው ሁኔታ? እኔ አሁን ከዛ በፊት የሱዳንና የኢትዮጵያ ግንኙነት ጥሩ አልነበረም። ከግብፁ ፕሬዚደንት ሙባረክ ግድያ ሙከራ በኋላ የተፈጠረ መቃቃር ነበር እና እስከ ግጭት እስከ ምን ሄዶ ነበር ይመስለኛል። ከዛ በኋላ ሱዳኖች ያንን እናብርድና ወደ ሰላም እንምጣ የሚል ነገር አመጡ። ኢትዮጵያም ሰላምን ፈለገችው። ወደ እርቅ ወደ መግባባት መምጣት ተጀመረ መሰለኝ። ይሄ ስራው የሚከታተለው ውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር ቢሮ ናቸው። በኋላ እነሱ የሄዱበትን ርቀት ከሄዱ በኋላ ዋናው አጀንዳ ያኔ የነበረው በአፄ ኃይለ ሥላሴ ጊዜ ጠቅላይ ሚኒስትሩም ሲገልጹት ነበር ፓርላማ ላይ፣ በተለያየ አጋጣሚ ገልጸውታል። የተፈረመ በ1972 በፈረንጅ አቆጣጠር ይመስለኛል፣ የውጭ ጉዳይ ሚኒስትር ያኔ የነበሩ የፈረሙት የድንበር ማካለል ስምምነት ሰነድ አለ ይባላል። ይሄ እርግጠኛ ነው ይመስለኛል። ግን ያ ወደ ፓርላማ ቀርቦ ሊጸድቅ ሲል ፓርላማ ላይም ተቃውሞ አጋጠመ መሰለኝ። ህዝቡም እዛ ያለው ብዙ የሚያፈናቅል ሊሆን ስለሚመስል ስለነበረ ተቃውሞ አጋጠመና ሳይተገበር ቆየ። ከዛ ደርግም ተግባራዊ አላደረገውም። ዘንድ ተግባራዊ አድርጉልን ይሄን ብለው ሱዳኖች መጡ ነው እኔ የማውቀው። አቶ መለስ ደግሞ እኛ አሁን ከኤርትራ ጋር ያለ ነገርም እልባት አላገኘም፣ ችግር ላይ ነው ያለን። አሁን ደግሞ እንደዚህ እናንተ በዚህ ስታነሱ እኛ የማናውቀው እኛ ያልነበርንበት ተፈርሞ ተብሎ ግን ተግባራዊ ያልሆነ ስምምነት አሁን አታጣድፉን፣ ቀስ ብለን እንደ አዲስ በጋራ እናጥናው የሚል አቋም ነው አቶ መለስ ያራመደ። ዘንድ አልበሽር የሱዳን ፕሬዚደንትም በዚህ ተስማማና ጥሩ አዲስ ኮሚሽን እናቋቁም ብለው ሲስማሙ ጊዜ ታዲያ እስከዛው ድረስ ምን ይደረግ ተባለ። አሁን የድንበር ስምምነት የማካለል ስምምነት አሁን ልናደርግ አንችልም። ታዲያ ምን እናድርግ? ባለበት ይቆይ ሁሉ ነገር። ምን ማለት ነው? ያ የኛ ነው የሚሉት 300,000 ሄክታር ነው ምናምን ነው የሚሉ አሉ። የውጭ ጉዳይ ሰዎች መረጃ እንትን ያላቸው ሰፊ ነው በጣም፣ ከሁመራ ጀምሮ እስከ መተማ እስከ ቋራ የሚሄድ ነው እና ከዛ በታችም ይሄዳል እስከ ጋምቤላ። እና አብዛኛው የሚያጨቃጭቀው ቦታ ያለው መተማ፣ አርማጭሆ እና ሁመራ አካባቢ ያለው ነው። ስለዚህ እዛ አካባቢ ደግሞ የሰፈረ የኛ ህዝብ ነው አብዛኛው የሚያጨቃጭቀው ቦታ። ስለዚህ አንድ ሰው እንዳይፈናቀል ይሄ መሬት የማንም ይሁን የማንም ወደፊት እስኪለይ ድረስ አንድ ይሄ ስምምነት ተደረገ። ትልቅ ስምምነት፣ ኢትዮጵያን የሚጠቅም ስምምነት። ምክንያቱም ሊያፈናቅሉ ነበር የኛ መሬት ነው ብለው። ሁለተኛ አዲስ ምሪት እንዳይሰጥ ለባለ ሀብት ይሁን ለማን፣ እነሱም እንዳያሰፍሩ የኛዎቹም እንዳያሰፍሩ። ሁለት ዘን ባለበት ይቆይና በዚህ መንገድ የጋራ ኮሚሽኑ አጥንቶ በሚያቀርበው መሰረት እንደ አዲስ ካመንበት ያኔ እንፈራረማለን። ጊዜ ስጡን፣ ቀስ ብሎ አታጣድፉ። ይሄ ኢትዮጵያን የሚጠቅም ስምምነት ነው ነበር። አንድ አሁን የምታነጋግር ያለች የሚመስለኝ ያኔ ምን ተባል? እኔ እዚህ ድርድር ውስጥ አልነበርኩም። መጀመሪያ ላይ በአመራሮች ደረጃ ነው ይሄ ያለቀው። ከዛ በኋላ ምን ወሰኑ ሁለቱ የሀገር መሪዎች? እንግዳው ይሄ ለጊዜው እንዳለ ይቆይ የሚባለው ቦታ የት የት አካባቢ እንደሆነ፣ እንዳይነካ ማንም እንዳይፈናቀል የሚባለው አካባቢ የት የት አካባቢ እንደሆነ ይሄ ምንድን ነው የመግባቢያ ሰነድ MOU የሚባለው በእንግሊዝኛ አይነት የድንበር ማካለል ስምምነት አይደለም፣ አይደለም። እሱን ይፈራረሙ እኛ ባስቀመጥነው አቅጣጫ አሉ። Then እነሱ የሀገር ውስጥ ጉዳያችን ጀነራል አብዱራህማን የሚባሉ ወከሉ። ከኢትዮጵያ ደግሞ ፌዴራል ጉዳዮች ሚኒስቴር ይወከል ተባለ። እኔ አላውቀውም፣ ውይይቱ ውስጥ አልነበርኩም። ለምንድን ነው እኔ የምወከለው ብዬ ጠየቅኩ። እዛ ሄጄ ደግሞ ምን ላደርግ ነው አልኩ። እዛ አንደኛ አጠቃላይ አቅጣጫውና ማዕቀፉን ተስማምተን ጨርሰነዋል። ሁለተኛ ዝርዝር መሬት ላይ ያለው ደግሞ በእኛ በኩል እዛ ያሉ የኛ የዞን አስተዳደሮችና ወረዳ አስተዳደሮች ስለሚያውቁት እነሱና በዛ በኩል ደግሞ ያሉ የአካባቢ አስተዳደሮች በጋራ ተገናኝተው ዝርዝሩን ይስሩት ብለናል። እነሱ ዝርዝሩን ሰርተው ካመጡላችሁ በኋላ ነው እናንተ የምትፈራረሙት። ዝም ብሎ የመግባቢያ ሰነድ ነው እንጂ የድንበር ማካለል ስምምነትም አይደለም አሉ። የመንግስት ውሳኔ ነው፣ ይጠቅማል። በሰላም ለመቆየትና አጣድፈው አሁን ወደ ድንበር ማካለል እንዳያስገቡ በዛ መሰረት ተፈራረም። እነሱ ባቀረቡልን መሰረት እዛ የሚጨቃጨቁበት ነገር ነበረ። ይሄ የኛ ነው፣ ይሄ የኛ ነው፣ የአካባቢ አስተዳደሮች okay፣ አብዛኛውን የሚያስማማ ነገር ተቀበልንና ዝርዝሩንም ስለማናውቀው ጊዜያዊ ስለሆነ ይሄ ዋናው ነገር አብዛኛው ቦታ ላይ ያለው ህዝባችን ስለሆነ እሱ እንዳይፈናቀል እስከተደረገ ድረስ፣ አዲስ ማስፈር ደግሞ እስከተከለከለ ድረስ ሌላው ነገር አጣጥመን እንሄድ የሚል ነገር ስለነበር ይሄ ነው። አሁን የምታከራክር ያለች የኛ ሰራዊት፣ መከላከያ ሰራዊት በግጭቱ ጊዜ ገብቶ የያዘው መሬት ነበር። ከዛ ወደ ሰላም እና ወደ ስምምነት ሲመጣ ውጣ የሚል ትዕዛዝ ተሰጥቶታል
1988 ማለት ነው መሰለኝ።
ይመስለኛል። እና ያ መሬት የኛ ነበረ ይላሉ የኛ ገበሬዎች እዛ አካባቢ ያሉ። አቶ ደመቀም ሲያብራራ ነበረ በቀደም፣ ደመቀ ነው የሰጠውም ስለተባለ፣ እንደገና ደግሞ አባይ ነው ደግሞ ተባለ። እና ያኔ እኔ አላቅም የትኛው እንደሆነ፣ ሰራዊት እዚህ ግባ እዚህ ውጣ ብል እኔ አይደለሁ። ልቀቅ ከተባለ ለወታደራዊ ስምሪት ነው የዛ የገባው፣ የሱዳን መሬት ነው የሚል ግምት ይኖረው ይሆናል ይመስለኛል። ያኔ አለማወቅ ሊሆን ይችላል ወይ ትክክልም ሊሆን ይችላል፣ አላቅም። ስለዚህ ያ መሬት ለምን ተለቀቀ፣ ያ ለምን አስረከብ ነው፣ ሰራዊቱ እዛ ይዞ መቆየት ነበረበት የሚል ሀሳብ ነው ይመስለኛል አሁን የሚነሳ ያለ።
በግልጽ አይነሳም እንጂ ከጀርባ ታሪኩን ትንሽ ስለማውቀው ነው። 88 ግጭት የነበረ ጊዜ የኛ ወታደር ገባ፣ ከዛ በኋላ ያው ተመለሰ ወደ 88 ወደ ነበረ
የአቶ ደመቀም የሰማሁት እንደዛ ነው። እሱ ነው። ስለዚህ እኔ አንደኛ የኛ ህዝብ ብዙ የሰፈረበት ቦታ በኃይለ ሥላሴ ጊዜ በተፈረመ ስምምነት መሰረት መፈናቀል አለበት ስላሉ አታፈናቅሉም አሁን ብሎ የሚያግድ ጊዜያዊ መግባቢያ ሰነድ ነው፣ ይጠቅመናል። ሁለተኛ አዲስ አታሰፍሩም፣ ይጠቅመናል። ይሄ ነበር ስምምነቱ። ያ ሰራዊት ገብቶ ነበረ የለቀቀው የሚባለው ነገር እኔም አላውቀውም ዝርዝሩ። የኛ ከሆነ ደግሞ አሁን በሚደረግ በጋራ የኮሚሽን እየሰራ ስለሆነ ይሄ የኛ ነው ብሎ አሁን መከራከር ይቻላል። የተፈረመ ነገር የለም፣ አስገዳጅ ነገር እኮ የለም። ስለዚህ የኔ ስም እዛ መነሳቱ እንዲሁ ዝም ብሎ ይችን ነገር ስለተፈራረምን ነው እንጂ ሰጪም ገቢ እንትንም አይደለሁም። ጠቅላይ ሚኒስትሩም አብራርተውታል የኔ ስልጣን አለመሆኑ።
እስኪ እዛው ሱዳን ድንበር አካባቢ እያለን ማለት ነው፣ የቤንሻንጉል ግጭት የተነሳ ጊዜ አሶሳ ነበሩ። በእርግጥ ያን ጊዜ ጠይቄዎት እንዳልነበረ ፌስቡክ ላይ ጽፌው ነበረ። ግን ዞሮ ዞሮ ከእርስዎ እንድንሰማው ብዬ ነው። ማለት አሶሳ ለምንድን ነው ከዛ ጋር ተያይዞ እርስዎ ስም የተነሳው? ማለት በማንኛውም መልኩ መንግስት ስራም ይሁን ወይ ከቤንሻንጉል ጋር ምንድን ነው የሚያገናኙት ነገር እሱ?
ለምንድን ነው የእኔ ስም እንዲህ በሆነ ባልሆነ ነገር የሚነሳ ያለ በተደጋጋሚ? መጨረሻ ላይ ትንሽ እድል ከሰጠኝ አብራራዋለሁ። ምክንያት አለ፣ ፖለቲካው ዓለም አለ። አሁን መረጃውን ብቻ ልስጥ። ያኔ ግጭት ተነሳ ተባለ አሶሳ ላይ። ወዲያውኑ እኔ social media ላይ አንድም social media አላነበም። የፌስቡክ ይሁን የምንም እንትንም የለኝም፣ page የለኝም። ሰዎች ናቸው የሚነግሩኝ። እና እንዲህ እየተባለው ስምህ የት አሶሳ ምን እያረክ አንተ ነህ የምትመራ ያለህ ጦርነቱን እያጋጨህ ያለህ፣ ገንዘብም የሚሰጥ ያለ አባይ ነው እየተባልክ ነው። ይሄ በ social media የሰሙ ሰዎች ናቸው የነገሩኝ። በኋላ ቆየት ብሎ ደግሞ ስሰማ እስከ የክልሉ የቤንሻንጉል ጉሙዝ ርዕሰ መስተዳድር ድረስ information ኑ ሄደው እሱ ደግሞ ወደዚህ ወደ አቶ ደመቀም ደውሎ ነበር መሰለኝ። ኧረ እንደዚህ እየተወራ ነው፣ ታዲያ ምን ይሄን አምነህ ነው ወይ ተጠራጥረህ ነው ወይ ደግሞ እንዳሉት ሰማሁ። በኋላ እኔም ብጠይቅ ብፈትሽም የለም፣ የሌለ ነገር እየተወራ ነው ተባለ። አንደኛ እኔ ያኔ አዲስ አበባ ነው የነበርኩት። አቶ ደመቀም አዲስ አበባ እንደነበርኩ ያኔ ያውቃል። ሌሎች ሰዎችም ያውቃሉ። ቤንሻንጉል ጉሙዝ ለብሔር ብሔረሰቦች በዓል አሶሳ ሲከበር ከሄድኩ በኋላ አልሄድኩም።
አምና ማለት ነው።
ኧረ አይደለም፣ ከዛ በፊት። አዎ። ስለዚህ እዛ አካባቢ አልነበርኩም። አዲስ አበባ እንደነበርኩ ደግሞ ሁሉ ብዙ ሰው ያውቃል። ያልነበረ ሰው፣ የማይመለከተው ሰው ገንዘብ እየረጨ ነው፣ እያዋጋ ነው ተብሎ ሲወራ ግን ቢፈለግ ቢፈለግ የለም። ስለዚህ ሀቁ ይሄ ነው። አልነበርኩበትም። እንዳልነበርኩም የክልሉ መንግስት ያውቃል፣ የፌዴራል መንግስትም ያውቃል፣ ሌሎች አካላትም ያውቃሉ። አንተም ያኔ ጠይቀኸኝ ማን ነው እንደዚህ የሚያወራው? ሌሎችም ጠየቁኝ፣ ብዙ የሚዲያ ሰዎች ምናምን ሰዎች፣ ኧረ እዚህ ነው ያሉት አዲስ አበባ። በነገራችን ላይ አንዴም ቺካጎ ትልቅ ሆቴል ውስጥ መጥቷል አባይ ተብሎ ተወራ። እዛ ሆነው ዳያስፖራዎች ደወሉልኝ። አዲስ አበባ ነው ያለሁት እኔ፣ ቺካጎ አልሄድኩም፣ ምን አልሄድኩም። እንዴ እዚህ ነው ያለው ተብሎ እኮ ሆቴል እኮ ተከበዋል። መጥተው የተወሰኑ ሰዎች 10 ልጆች አሉት አባይ ተብሎም ተወርቷል። 10ሩም አሜሪካ ልኳቸዋል። እኔ 10 ልጆች የሉኝም፣ ሁለት ልጆች ናቸው ያሉኝ። ሁለቱ ልጆች ደግሞ እዚህ ሀገር ቤት ነው የሚማሩት፣ ሀገር ቤት ነው የሚያድጉ ያሉ፣ እዚህ ነው ያሉት። እና ብዙ ነገር ነው የሚባለው።
እስኪ
በዚህ መረዳት ጥሩ ነው።
አሁን እንደርሱ አይነት እንግዲህ ረጅም ጊዜ ልምድም ያለው፣ ያው ከበረሃም ጀምሮ ፍልስፍና build ሲደረግ የነበረ ሰው ብዙ መጠየቅ ማለት ብዙ ልናወራው የምንፈልገው ነገር ነበረ። የጠመድነው ግን ያው በሚወራዎች ነገሮች ላይ ነው እና ያው በከፍተኛው ጊዜያችን እንዳባከነብን መቁጠር እንችላለን። ለምንድን ነው በተለይ ማለት በእነዚህ ጉዳዮች ላይ እርሱን target ማድረግ የተፈለገው? ማለት አንዳንዶቹ አያልቁም፣ እንደዚህ የሚወሩት የሚቆጠሩት እንበላቸው ካሉ ዝም ብሎ ማለቂያ የላቸውም እና ለምንድን ነው ብለው ያስባሉ? ምን ግን በምን መልኩ ይረዱታል? ወይ ደግሞ እንዴት ይሰማዎታል?
አዎ፣ ለነገሩ እኔ ብቻ አይደለሁም፣ አለን ጥቂት ሰዎች ብዙ ጊዜ ስማችን የሚጠለጠል የሚጥላላ። ምንድን ነው፣ ከነበረው ፖለቲካ ሁኔታ ጋር በተያያዘ ይሄ የህወሀት በላይነት አለ፣ የትግራይ የበላይነት አለ፣ ህወሀት ነው ሁሉ ነገር የሚያደርገው፣ አድራጊ ፈጣሪ ምናምን የሚል ቅስቀሳ በውጭ በስፋት በሀገር ውስጥም እንደዚሁ በስፋት እየሰፋ የመጣ ነገር ነበር እና ህወሀትን እና የህወሀት አመራሮችን እንደ ሁሉ ችግር ፈጣሪ፣ ስለዚህ ደግሞ ህወሀትን ማብጠልጠል፣ የህወሀት አመራሮችን ማብጠልጠልና ማዋረድ ብሎም ህወሀትን ማዳከም፣ ግን ከዛ በዘለለ ደግሞ ይህን ስርዓት የሚጠሉ ሰዎች፣ ይሄ ስርዓት እንዲፈርስ የሚፈልጉ ሰዎች ደግሞ አሉ። የተለያየ ሌላ ዓላማም ያላቸው ደግሞ አሉ። ከዚህ የሚመነጩ ሆን ተብለው እነኛ አመንጮቹን ነው ይሄ መስሎት ተደናግሮ ተጠራጥሮ የሚጽፍ የሚናገር ሰው እኔ አልፈርድበትም። በቃ እንደዛ ነው ያለው ሁኔታ። በዓለም ላይም እንደዛ ነው። የሚብጠለጠል መሪ ብዙ ነው፣ የሚብጠለጠል ባለሀብት ብዙ ነው እና እውነቱ የትኛው ነው ውሸት የትኛው ነው መለየት እስኪቻል ድረስ እኔ እንደዚህ ሰለባ ሆን ለምን እንደ አንድ የህወሀት ነባር አመራር፣ ሁለተኛ ከዚህ ከስኳር ጋር ከምን ጋር ደግሞ አንዳንድ ነገር ከተነሳ በኋላ በዛው ደግሞ አንድ የስሙ እንትን ያለ ሰው እሱ ላይ ማራገብ የቀለለ ይሆናል። ሌሎች የህወሀት ጓዶችም አሉ የሚነሱ ስማቸው አንዳንድ አጋጣሚ ሲገኝ እነሱ ናቸው እየተባለ ስማቸው ይነሳል። ስለዚህ ይሄ ህወሀትን እና ትግራይን እንደ የችግር ምንጭ፣ እንደ አድራጊ ፈጣሪ፣ እንደ የበላይነታቸውን ያረጋገጡ ለማስመስከር ለማረጋገጥ ብለው ሆን ብለው ወሬውን የሚያመነጩ የሚፈጥሩ ሰዎች አሉ። የሚያመነጩቱ ይህን ተቀብሎ ሳያቅም ሳይገባውም መስሎትም የሚያራግብ ደግሞ ያው ምንም የሚፈረድበት አይደለም። ትክክለኛውን መረጃ መስጠት ነው መድኃኒቱ። ሁለተኛ ይህን የሚያብራራ ይህን እንትን የሚያደርግ ስራም እኛ አልሰራንም። አንደኛ ትክክለኛውን መረጃ በወቅቱ አንሰጥም። እንደ ድርጅትም እንደ መንግስትም ወይም አንዳንዴም እንደ ግለሰብ፣ በግለሰብ ደግሞ እየወጣን አንድ ነገር በተባለ ቁጥር፣ መንግስትም አንድ ነገር በተባለ ቁጥር መልስ ለመስጠት ያስቸግራል። አጠቃላይ ነገሩ ምንድን ነው? ለምንድን ነው እንደዛ የሚደረግ ያለ? እንዴት ነው ይሄን ነገር ህዝቡ መረዳት ያለበት የሚል ግን መሰራት ነበረበት።
ያለ መስራት ላይ ደክመናልና ፖለቲካው ዓላማ ያላቸው ጥቂት ሰዎች በአብዛኛው በውጭ በተወሰነ ደረጃም ሀገር ውስጥ በዚህ መንገድ ሆን ብለው የሰሩበት ነው የነበረው። የዚህ ሰለባ ሆኛለሁ። ሰለባ ከሆኑት አንዱ ሆኛለሁ። ይሄ ነው አሁን ትክክለኛው ነገር የሚሆነው። ደግሞ ጊዜ ራሱ እንትን እያለው የመጣ ነገር አለ። አሁን የሱዳኑ ጊዜ ያብራራዋል፣ መንግስትም ራሱ እያብራራው ነው። የአሶሳው እንዳልከው ነው። የስኳሩም የሚብራራ ነገር እየተብራራ ነው። የሚጣራ ነገር እየተጣራ መጥቷል። ጊዜ ይፈታዋል። እውነቱ እየወጣ ይሄዳል። ስለዚህ እውነቱ ይወጣል፣ ጊዜ ይፈታዋል ብዬ በራሴ ተማምኜ አገር ውስጥ ነው ያለሁት፣ ድርጅቴ ውስጥ ነው ያለሁት። የምጠየቀውን ነገር መልስ እየሰጠሁ ነው ያለሁት። በመንግስትም በድርጅት ውስጥም በንጽህናዬና በቅንነቴ፣ በህዝብ አገልጋይነቴ፣ በስነ ምግባሬና ለህዝብ አገልጋይነቴ ግን ብዙ ህዝብ ያቀኛል። በራሴ እተማመናለሁ። በማንነቴ ላይ እንትን የለኝ።
እርስዎ ግን ምን አይነት ስሜት፣ ጥሩ ስሜት የሚፈጥርቦት አይመስለኝም። እና ሰው አሁን ምን ይላል? ከዛ ለስብሰባ ላይ ምናምን ሲያዩት፣ ለምሳሌ even ከትናንት ወዲያ ፓርላማ ላይ ሲያዩት አባይ ለምንድን ነው የማይተውላቸው፣ አይሰለቸውም ወይ ማለት ይህን ያክል attack የተደረገ ለምንድን ነው still in public space ያለው የሚል እንትን ያነሳል። So እዚህ ላይ ምን የሚሉ ነገር ይኖራል? ያው እንደ መጨረሻ ጥያቄ ነው።
ጥሩ ነው። በአንድ በኩል የሚሰራ ሰው፣ አመራር ላይ የሚሆን ሰው በሚወስነው ውሳኔ፣ በሚወስደው አቋም የሚጠላውም የሚወደውም ይኖራል፣ የሚወቅሰውም የሚያመሰግነውም ይኖራል። ሁሉንም ማስደሰት አይቻልም። ከሁሉም ጋር መጣላት ነው ስህተት የሚሆነው። አሁን እንደዚህ አይነት ወሬ ሲወራ፣ አሁን ለምሳሌ አንዳንዱ ዘግይቼ ከአመት በኋላ ከ2 አመት በኋላ የምሰማው ወሬ አለ። አሁን የዚች የልጅ ልጅ ያለችው ሀብታም ነች፣ ነጋዴ ነች፣ በሞኖፖሊ የያዘች ነች ምናምን የሚባል በቅርቡ ልሰማውም ስለሚቀፈኝ አልሰማውም። ብዙ ጊዜ ጨቅጭቆ ሰው እንዲህ እየተባለ ለምንድን ነው መልስ የማትሰጡት ስለን ነው። አሁን ማን የምትባል ነች ብዬ ጠየቅኩ። ምክንያቱም የኔ ልጆች ሁለቱ ልጆች ናቸው፣ ሁለቱ ወንዶች ናቸው። እዚህ ሀገር ነው ያሉት፣ ተማሪዎች ናቸው። አንዱ ተመርቋል። እና ከየት ያመጡልኝ ልጅ ነች ደግሞ አልኩ። ኧረ እናውቃታለን አሉ አንዳንዶች። ይችን ደግሞ የአባይ ልጅ አሏት አሉ አንዳንዶች ውጭ የነበሩ ሰዎች። ስሟን አላውቃት፣ አይቻት አላቅ፣ ወሬዋ እንኳን ሰምቼ አላቅ። እንደዚህ ከተወራ ለምንድን ነው እንዲህ የሚለጠፍ እንዲሁ ከመሬት ተነስቶ ምን ለማለት ነው? ያው ቅድም ያልከው ዓላማ ስላለው ነው። እና ይሄ ለጊዜው የሚፈጥረው ነገር አለ፣ ግን ይሄን ተቋቁመን መሄድ መቻል አለብን። እኛ የህዝብ ኃላፊነት የመንግስት ኃላፊነት ስትይዝ እንደዚህ አይነት ነገሮች ሊመጡ ይችላል። አሁን ባለው በተበላሸ የኛ የሀገራችን የማጥላላት፣ የአሉባልታ፣ የጥላቻ ፖለቲካ ደግሞ ወደ ባሰ ደረጃ ወርደዋል በጣም። እና የዛ ውጤት ነው። እና ይሄ ይጎዳል። ከኛም አልፎ እስከ ቤተሰብ ይሄዳል። እስከ መጥፎ ስሜት የሚያሳድር ይሆናል ለጊዜው። ግን በኋላ ይሄን ተቋቁመን ካልሄድን የዓላማ ሰዎች፣ የዓላማ ጽናት ያለን አንሆንም። ከመጀመሪያው ሞትንም ተቀብለን መከራንም ተቀብለን ነው የገባንበት ይሄ ዓላማ። ስልጣን ፈልገን አይደለም፣ ምቾት ፈልገን አይደለም በረሃ ይሄድ ነው። እስካሁንም የሚያቆየኝ ዓላማውና የሰማዕታቱ አደራ ነው እንጂ ከዚህ ስራ የሚገኝ በህጉን አክብረህ እስከሄድክ ድረስ፣ ስነ ምግባርህን ጠብቀህ እስከሄድክ ድረስ ሸክምና ዕዳ እንጂ የሚገኝ material ጥቅም የለም። የሚገኝ ደስታም የስነ ልቦና ደስታ፣ የስኬት፣ ህዝብ ሀገር ተሻሽሎ ማየት እንጂ የ material ጥቅም የለም። እኔ አሁን እስካሁን ቤት አልሰራም። ስንፍና ነው ሊለኝ ይችላል። አንዳንዶቹ ስንፍና ነው ይለኛል። Expert ኦች ደሞዛቸውን አጠራቅመው ይሰሩ የለ ወይ? አንድ ክፍልስ መስራት አቃተህ ወይ? የቤተሰብ commitment ሊኖረኝ ይችል ይሆናል። አንድ ካሬ መሬት ያልወሰድኩ ሰውዬ፣ አንድ ክፍል ቤት ያልሰራሁ ሰውዬ፣ ሁለት ልጆችን ከማስተማር አልፌ ሌላ አቅም የሌለኝ ሰውዬ፣ የትም ቦታ ቢፈለግ የኔ ንብረት ይሁን የኔ ገንዘብ የሚባል ካለ ይወሰድ ብቻ ሳይሆን ልጠየቅ። በዚህ ሁኔታ እያለሁ እንደዚህ አይነት ነገር ሲል አልበሳጭም። ስለሚገባኝ ፖለቲካ መነሻ የሚፈጥረው ስሜት ሌሎች ጋር፣ ቤተሰብ ጋር፣ ምን ጋር ግን ጥሩ አይደለም። እኔም እንደ ሰው ሲበዛ ሊነካኝ ይችላል፣ ግን እወጣዋለሁ፣ እሻገረዋለሁ።
አሁን በቃን ብለናል። በቃን ብለን ወጥተናል። ፓርላማ ላይም ብዙ ጊዜ አልገኝም። በጣም ልዩ የግድ መገኘት ያለብን ነገሮች የግድ ተገኙ ስንባል አልፎ አልፎ ነው የምንገኘው። ከአሁን በኋላም በሚቀጥለው ምርጫ ጠቅልለን መውጣታችን አልቀረም። እድሜ ካለ ይበቃናል። ሰርተናል። ላገለገልነው የሚያውቀው ያመሰግናል። ሌላ ትርጉምና ሌላ ስም የሚሰጠን ደግሞ ግድ የለም። ሀቁ ይወጣል፣ እውነቱ ይወጣል እና በዚህ መንገድ ነው የምንረዳው።
እሺ፣ አመሰግናለሁ አቶ አባይ ፀሐዬ። በሌላ ጊዜ ከሌሎች ጥያቄዎች ጋር ድጋሚ እንድንወያይ እድል እንደሚሰጡኝ ተስፋ አደርጋለሁ።